ሰላም ጤና ይስጥልን። የአዲስ ክሊፕስ ቤተሰቦች፣ አዳዲስ እና ትኩስ መረጃዎች እንዲደርሳችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። የደውሉን ምልክትም መጫኑን አይርሱ። አሁን የሰዓቱን ዜናም እንደሚከተለው አቀርባለሁ። አስደሳች ዜናም ለሙዚቀኞች፣ መርዶ ደግሞ ለኢትዮጵያ ሙዚቀኞች ጠላቶች ወይም ዘራፊዎች የተባለለት አውታር በኢትዮጵያ የመጀመሪያ የሆነው የሙዚቃ ግዢ መተግበሪያ ወይም application ተመረቀ። አንድ ነጠላ ሙዚቃም በ4 ብር ከ50 ሳንቲም፣ አንድ አልበም ደግሞ በ45 ብር ይሸጣል ተብሏል። በዚሁ ድረ ገጽ application ላይ የሙዚቃ መገበያያው በአራት ቋንቋዎች የተዘጋጀ ሲሆን በአማርኛ፣ በአፋን ኦሮሞ ቋንቋም፣ በትግርኛና በእንግሊዝኛ መሆኑም ተነግረዋል። ይህም አዲስ application በኢትዮጵያ የመጀመሪያው ነው። በዚሁ application ምረቃ ላይ የተገኘው የሙዚቃ ተመራማሪና የአዲስ አበባ ባህልና ቱሪዝም ቢሮ ባልደረባ የሆነው ሰርጸ ፍሬ ስብሐት የኢትዮጵያ ሙዚቀኞች ጉዞ ታሪካዊ ዳራው ከተናገረ በኋላም አውታር መልቲሚዲያም ዘመኑ የዋጀ የሙዚቃ ቴክኖሎጂም ይዞ መጥቷል ብሏል። በዚህም እንኳን ደስ አለን ብሏል ሰርጸ ፍሬም ስብሐት። አያይዞም ቀድሞ ለኢትዮጵያ ሙዚቀኞች ማህበር የሰጠውን 70 ገጾችን የያዘ የሙዚቃ ሰነድ ለአውታር መልቲሚዲያም አበርክቷል። አውታር የሙዚቃ መተግበሪያ በ Google Play Store ውስጥ ይገኛል። የሙዚቃ መሸጫ መተግበሪያው ከ1960ዎቹ ጀምሮ የተሰሩትን የኢትዮጵያውያን ሙዚቀኞች ይቀርባልም ተብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለመጀመሪያ ጊዜም ጠቅላይ ሚኒስትር ከሆኑበት ዕለት አንስቶም ከአንድ ጋዜጠኛ ጋር ብቻ ለብቻም ቃለ መጠይቅ ከአሜሪካም ሬዲዮ ጋር አድርገዋል። በውይይታቸውም ይህንን ነገር በሰፊው አንስተዋል። እኛም ታዲያም ለአዲስ ክሊፕስ ይመጥናል ያልነውን በአጭሩም እንደዚህ አቅርበናል። ጠቅላይ ሚኒስትር አብይ አህመድ ወደ መንበረ ስልጣን ከመዝለቃቸው በፊት ከነበረው ጊዜ ጋር አሁን ሁኔታዎችን ማነጻጸር አስቸጋሪ መሆኑን ጠቅላይ ሚኒስትር አብይ አህመድ ቢጠቁሙም አሁን ግን የሰላም አየርና የእፎይታ መንፈስ እንዳለ አመላክተዋል። ፍላጎት ዘወትር የማይቆም መሆኑን የተናገሩት ጠቅላይ ሚኒስትር አብይ አህመድ በዚያው መጠነ ሰፊ ጥረትና ስራውንም እንዲያድግ ለማድረግ እንደሚሰሩም ተጨባጭ ነገሮችንም እንደሚሰፍን ሁሉ ነገርም እንደሚሳካም እንደሚጥሩም ተናግረዋል። እርሳቸው ወደ መንበረ ስልጣን የዘለቁበት ጊዜም ሀገሪቱም የነበረችበት እጅግ አሳሳቢ ሁኔታ እንደምንም ተስፋ እንዳላስቆረጣቸውና ተስፋቸውንም ከየት እንደመጣ የጠየቁት ጠቅላይ ሚኒስትር ዶክተር አብይ አህመድ ተስፋ የመጣው ከፈጣሪ፣ ከሀገሬና ከሕዝቤ ምንጊዜም ተስፋ አልቆርጥም ብለዋል። የኢትዮጵያ አምላክ የዘገየ ቢመስልም ይቀራል ብዬ አላምንም። ኢትዮጵያም ይተዋል ብዬም አላምንም። ኢትዮጵያውያንም በሀገራቸው ተስፋ አይቆርጡም። ውጭ ያሉት እንኳን እንቅልፋቸው አሜሪካ፣ ህልማቸው ኢትዮጵያ ነው ብለዋል ጠቅላይ ሚኒስትር አብይ አህመድ በዚሁ ጋዜጣዊ መጠይቃቸው። ጠቅላይ ሚኒስትሩስ አክለው የውጭ በሄዱ ጊዜ ሁሉ የሚያዩት ነገር ውበትና መልካም ነገር ሁሉ እንደምን በሀገራቸው ያንን ማድረግ እንደሚቻል ዘወትር እንደሚያስቡና እንደሚጨነቁም አንድ ለአንድ ባደረጉት interview ተናግረዋል። የቦይንግ ኃላፊ የሟቾችን ቤተሰቦች በይፋም ይቅርታ ጠየቁ። ቦይንግ ኃላፊው ዴኒስ ሙይንበርግ ከሲቢኤስ ኒውስ ጋር ባደረጉት ቆይታም በአውሮፕላን አደጋው ሕይወታቸው ያለፈ ግለሰቦችን ቤተሰቦችን ይቅርታም ጠይቀዋል። ኃላፊው ከዚህ ቀደም በቪዲዮ በሰጡት መግለጫ ይቅርታም የጠየቁ ሲሆን ይህ ሁለተኛ ጊዜያቸው ነው። የኢትዮጵያም አየር መንገድ ንብረት የሆነው አውሮፕላን ባለፈው መጋቢት ወር ከተከሰከሰም ከሳምንት በኋላ ኃላፊው በቦይንግ ስም ይቅርታ ቢጠይቁም የአውሮፕላኑ ዋና አብራሪ ካፒቴን ያሬድ ጌታቸው አባት ዶክተር ጌታቸው ተሰማ የቦይንግ ይቅርታ ዘግይተዋል ብለው ነበረ። ኃላፊው ከሲቢኤስ ጋር ባደረጉት ቆይታ በደረሱት አደጋዎች እጅግ አዝናለሁ ብለዋል። ET 302 ቦይንግ 737 ማክስ በደረሰበት አደጋ 150 ሰዎች መሞታቸው ይታወሳል። ከአደጋው ከ5 ወር በፊት አላይን ኤር አውሮፕላን ተከስክሶም 189 ሰዎች ሞተዋል። የቦይንግ ኃላፊ ዴኒስ ሙይንበርግ ስለተፈጠረው ነገር ይቅርታ ጠይቃለሁ፣ ሁለቱም አደጋዎች የሰዎች ሕይወት በመጥፋቱም ይቅርታ እንጠይቃለን ብለዋል። ኃላፊው ስለ አደጋው ወዳጅ ዘመዶቻቸውን እንዲሁም ቤተሰቦቻቸውን ያጡ ግለሰቦች ይቅርታም ብለዋል። የተፈጠረው ነገር እንደ ድርጅቱ መሪነቴም በቀጥታ ተጽዕኖ አሳድሮብኛል ሲሉም ተደምጠዋል።
ቦይንግ ውስጥ ባሳለፍኩት 34 ዓመታት ከተፈጠሩ ነገሮች እጅግ በጣም ከባዱ ይህ ነው። የተፈጠረውንም መቀየር ባንችልም ለደህንነት ጉዳዮች የላቀ ትኩረት እንሰጣለን ብለዋል። ኃላፊው ቦይንግ ለወደፊት ደህንነቱ አስተማማኝ እንደሚሆን ለሲቢኤስ ኒውስ ተናግረዋል። የቦይንግ 737 ማክስ አውሮፕላኖች የኢትዮጵያናም በኢንዶኔዥያም ከተከሰከሱ በኋላም ኃላፊው ቃለ ምልልስ ሲያደርጉም በሲቢኤስ ኒውስ የመጀመሪያ ጊዜያቸው ነው። የቦይንግ ኃላፊ በሁለቱም አውሮፕላን አደጋዎች ሕይወታቸውን ካጡ ግለሰቦች ቤተሰቦች በተጨማሪም በአውሮፕላን የሚጓጓዙ ሰዎች በአጠቃላይም ይቅርታ ጠይቀዋል። እምነት ያጡ ተጓዦችን ይቅርታ ጠይቃለሁ፣ ደንበኞቻችን ላይ ተጽዕኖ ማሳደራችን ይጸጽተናል ብለዋል። ቦይንግ ኃላፊነቱን ከመውሰዱን ባሻገር አስፈላጊውን ማሻሻያም እንደሚያደርግ አክለው ተናግረዋል።